እግሩ ስር ዝቅ ብለን ልናከብረው ይገባናል። የገባው ሲያመሰግን ያልገባው ሲያጉረመርም፣ ስህተት ፈላጊዎች ሲያሙ የተራቡቱ ሲሻሙ።
እጆቻችሁን ከፍ አድርጉና መንፈስ ቅዱስ ሆይ በሉ እስቲ። ስለምታስተምረኝ አመሰግንሃለሁ በሉ እስቲ። ሁላችሁም ቁጭ በሉ። ጌታ ይባርካችሁ። ዛሬ ከዚህ ከከሰዓት በኋላ በምሽት ባለ ፕሮግራም በጣም ወሳኝ የሆነ ነገር ነው እግዚአብሔር አምላክ የሚለቅልን። እግዚአብሔርን ለምንድን ነው የምናመልከው በሚል ሀሳብ ነው የእግዚአብሔርን ቃል የምንማረው። አጠገባችሁ ያለውን ሰው ጨበጥ አድርጉትና እግዚአብሔርን ለምንድን ነው የምታመልከው በሉት እስቲ። እግዚአብሔርን ማምለክ ለምን አስፈለገ በሉት እስቲ። ክብር ለጌታ ለኢየሱስ ይሁን። እንግዲህ በዓለማችን ላይ ከ600 ሚሊየን በላይ ነው መሰለኝ ሃይማኖት አለ ተብሎ ይገመታል። እያንዳንዳቸው ሃይማኖቶች የሚያመልኳቸው የራሳቸው የሆነ አምላክ አላቸው። የራሳቸው የሆነ አምላክ አላቸው። እኛም እግዚአብሔርን ለምንድን ነው የምናመልከው? በእውነት የምናመልከው አምላክ ገብቶን ነው ወይ የምናመልከው? ገብቶንና ተረድተን ነው ወይ የምናመልከው የምናገለግለው? ስለ እግዚአብሔር ማወቅና እግዚአብሔርን ራሱን አውቆ ማምለክና ማገልገል የተለየ ነው። አጠገባችሁ ያለውን ሰው ጨብጡትና እግዚአብሔርን ነው የምታውቀው ወይስ ስለ እግዚአብሔር ነው የምታውቀው በሉት እስቲ። እግዚአብሔርን ብቻ የምናውቅ ከሆነ አምልኳችን ሙሉና ፍጹም አይሆንም። ስለ እግዚአብሔር ግን አውቀን የምናመልከው አምልኮ በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሐሳባችን፣ በፍጹም ኃይላችን ይሆናል ማለት ነው። ጨበጥ አድርጉትና አውቀ አምልከው በሉት እስቲ። ተረድተህ አምልከው በሉት እስቲ። ስለዚህ ዛሬ በደንብ ትኩረት አድርገን የምንነጋገረው ለምንድን ነው እግዚአብሔርን የምናመልከው? እግዚአብሔርን ማምለክ ለምን አስፈለገ? ለምን አስፈለገ? ቀንና ሌሊት እሱን ማምለክ፣ 24 ሰዓት እሱን ማምለክ፣ በዕድሜ ዘመናችን ሁሉ እግዚአብሔርን ማምለክ ለምን አስፈለገ? ለምንድን ነው የምናመልከው? ለምንድን ነው እግዚአብሔርንስ የምናገለግለው? ጨብጡትና ለምንድን ነው የምታመልከው በሉት። ውጤቱ ምንድን ነው በሉት። ዛሬ አንድ ሰው ላይ የአምልኮ ከባድ የሆነ እግዚአብሔርን የማምለክ ቅባት እላዩ ላይ ይወድቅበታል። ያመነ ሰው ብቻ ሲጮህ አሜን ይበል እስቲ። Come on፣ ያመነ ሰው ብቻ አሜን ይበል እስቲ። እስቲ ንገሩት፣ ዛሬ በሉት እስቲ፣ በጌታ በኢየሱስ ስም በሉት እስቲ፣ እግዚአብሔርን የማምለክ መንፈስ በሉት እስቲ፣ እግዚአብሔርን የማምለክ ቅባት በሉት እስቲ፣ ጸጋው በሉት እስቲ፣ በላዩ ላይ ይፈሳል በሉት እስቲ። አውቀነው ተረድተን ገብቶን የምናመልከው አምልኮ ወደ ሰማይ የሚገባ አምልኮ ነው። አሜን። አየሩ ላይ የሚቀር አምልኮ አይደለም። ስለዚህ check ማድረግ አለብን። አንዳንዶቻችን አምልኳችን ራሱ በሁኔታ ላይ የተመሰረተ ነው። ስለዚህ እግዚአብሔርን የምናመልከው ከየትኛውም አይነት ሁኔታ ወጣ ብለን። Okay፣ እግዚአብሔርን ለምን እናመልካለን? እግዚአብሔርን የምናመልክበት የመጀመሪያው ሶስት ነገር እናገራለሁ። የመጀመሪያውና አንደኛው ነገር አምላክ ስለሆነና አምልኮ ስለሚገባው። ጨብጡትና አምላክ ስለሆነና በሉት እስቲ፣ አምልኮ ስለሚገባው በሉት እስቲ፣ እግዚአብሔርን ብቻ አመልካለሁ በሉት እስቲ። እስቲ እግዚአብሔርን ብቻ አመልካለሁ የሚል ሰው፣ የጠራኝን ብቻ አመልካለሁ የሚል ሰው፣ አምላክ ስለሆነ አምልኮ ሁሉ ሰው እጆቹን ወደ ላይ ያንሳና አምላክ ስለሆነ በሉ እስቲ፣ አምልኮ ስለሚገባው በሉ እስቲ፣ አመልከዋለሁ በሉ እስቲ። አንድ ነገር ዛሬ ውስጣችሁ የሚቀረቀር ኃይል አለ። ከየትኛውም አይነት ሁኔታ lift up የሚያደርጋችሁ። Come on፣ ያመነ ሰው የማይቆጥር ሰው፣ ሆነ አልሆነ የሚል ሰው። ጨብጡትና እባክህ አምላክ ስለሆነ በሉት፣ አምልኮ ስለሚገባው በሉት፣ እግዚአብሔርን ብቻ በሉት፣ እስቲ አመልከዋለሁ በሉት። እስቲ ለእግዚአብሔር ክብር አጨብጭቡለት። ሃሌሉያ። መጽሐፍ ቅዱስ የያዛችሁ ሰዎች ኢያሱ ምዕራፍ 24፣ ኢያሱ ምዕራፍ 24 ከቁጥር 14 ጀምሮ እንደዚህ ይላል። አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛ ልብም አምልኩት። አባቶቻችሁ በወንዝ ማዶ በግብፅ ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርን አምልኩ። እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ፣ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይንም በምድራችሁ ያሏቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን።
የምታመልኩትን ዛሬ ምረጡ ያለው አዲስ ክርስቲያኖችን አይደለም። ብዙ ድንቅና ታምራት አይተው ከግብፅ ምድር ወደ ተስፋይቱ ምድር ወደ ከነዓን የመጡትን ሰዎች ነው። ኢያሱ የምታመልኩትን ዛሬ ይለይላችሁ። እኔና ቤቴ ግን ማንን እናመልካለን? እንደዚህ ይላል ቁጥር 16።
ሕዝቡም መልሰው እንዲህ አሉ፣ እግዚአብሔርን ትተን ሌሎችን ደስ ሲል የሕዝቡ ምላሽ። ሕዝቡ መልሰው እንዲህ አሉ፣ እግዚአብሔርን ትተን ሌሎችን አማልክትን ማምለክ ከኛ ይራቅ። አንድ ሰው ጮሆ ከኔ ይራቅ ይበል እስቲ። ከኛ ይራቅ። እኛና አባቶቻችንን ከባርነት ቤት ከግብፅ ምድር ያወጣን፣ በዓይናችን ፊት እነዚያን ታላላቅ ታምራት ያደረገ፣ በሄድንበት መንገድ ሁሉ የጠበቀን እርሱ አምላካችን እግዚአብሔር ነውና። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ከሰይጣን ባርነት፣ ከዓለም ባርነት፣ ከዚህ ዓለም system ባርነት ነፃ የወጣ ሰው ጮሆ አሜን ይበል እስቲ። ከግብፅ ባርነት ነፃ ያወጣን፣ በሄድንበት መንገድ የጠበቀን እሱ እግዚአብሔር ነው። እሱን ምን እናደርጋለን? እናመልከዋለን። ቁጥር 19፣ ኢያሱም ሕዝቡን እርሱ ቅዱስ አምላክ ነውና፣ እርሱ ቀናተኛ አምላክ ነውና እግዚአብሔርን ማምለክ አትችሉም፣ መተላለፋችሁን ኃጢአታችሁን ይቅር አይልም። እግዚአብሔርን ትታችሁ እንግዶችን አማልክት ብታመልኩ መልካም ካደረጋችሁ በኋላ፣ መልካም ካደረገላችሁ በኋላ ተመልሳችሁ ክፉ ነገር ያደርግባችኋል፣ ያጠፋችኋል አላቸው።
ኢያሱ የሚያስፈራራ ነገር ነው የነገራቸው። እግዚአብሔርን አምልካችሁ እንደገና ደግሞ ትታችሁ እግዚአብሔርን ማምለክ ሌላ አማልክትን ብታመልኩ እግዚአብሔር ያጠፋችኋል፣ መልካም ካደረገ በኋላ ያጠፋችኋል ብሎ ሲነግራቸው ሕዝቡ ደግሞ እንደዚህ ብለው መለሱ።
ሕዝቡም ኢያሱን እንዲህ አይሁን፣ ነገር ግን እግዚአብሔርን እናመልካለን አሉት። ኢያሱም ሕዝቡን እንድታመልኩት እናንተ እግዚአብሔርን እንደመረጣችሁ በራሳችሁ ላይ ምስክሮች ናችሁ አላቸው። እነርሱም ምስክሮች ነን አሉ። እርሱም አሁን እንግዲህ በመካከላችሁ ያሉትን እንግዶችን አማልክትን አርቁ፣ ልባችሁን ወደ እስራኤል አምላክ ወደ እግዚአብሔር አዘንብሉ አላቸው። ሕዝቡም ኢያሱን አምላካችንን እግዚአብሔርን እናመልካለን፣ ድምፁን እንሰማለን አሉ።
እስቲ አንድ ሰው ጮሆ እግዚአብሔርን ብቻ አመልካለሁ በሉ እስቲ። ድምፁን እሰማለሁ በሉ እስቲ።
ስለዚህ እግዚአብሔርን የምናመልከው ከምንም ነገር ተነስተን ሳይሆን ራሱ እግዚአብሔር አምላክ ስለሆነ፣ አምልኮ የሚገባው አምላክ ስለሆነ
እግዚአብሔርን ብቻ እናመልከዋለን።
ኢያሱ ምርጫ ነው የሰጣቸው። አባቶቻችሁ በወንዝ ማዶ በነበሩ ጊዜ ያመለኳቸው አማልክቶች አሉ። የአሞራውያን፣ የኬጢያውያን፣ የከነዓናውያን፣ የኢያቡሳውያን፣ የፌሬዛውያን፣ የሰባቱ የአሕዛብ ከተሞች አማልክት አሉ። አባቶቻችሁ እነሱን እንዳመለኩ እናንተ የምታመልኩትን ዛሬ ምረጡ። ስንት አምልከው ከሄዱ በኋላ ዛሬ ምረጡ፣ ዛሬ ወስኑ። እግዚአብሔርን የት ድረስ ነው የምከተለው? እግዚአብሔርን የት ድረስ ነው የማመልከው? ስለሰጠን ስላልሰጠን፣ ስለሞላ ስለጎደለ አይደለም። ከዛ ጋር እግዚአብሔርን ማምለክ አያያዝም። እግዚአብሔርን የምናመልከው አምላክ ስለሆነ አምልኮ ስለሚገባው። አጠገባችሁ ያለውን ሰው አምላኬን የማመልከው በሉት እስኪ። አምላክ ስለሆነ በሉት እስኪ። አምልኮ ስለሚገባው ነው በሉት እስኪ። ከምንም ነገር ተነስተናል። በተለይ የአዲስ ኪዳን ክርስቲያኖች ደግሞ በክርስቶስ ኢየሱስ ያልተደረገልን ነገር የለም፣ ያልተሰራልን ስራ የለም። እግዚአብሔር ለእኛ ያለውን ፍቅሩ፣ ጥልቅ ፍቅሩን ሊገልጽልን አንድያ ልጁን አሳልፎ ነው የሰጠን። ስለዚህ እግዚአብሔርን ለማምለክ ከየትኛውም አይነት ሁኔታ ጋር ልናያይዝ ልናነጻጽር አይገባም። እግዚአብሔር እግዚአብሔር ስለሆነ፣ አምላክ ስለሆነ፣ አምልኮ ስለሚገባው ብቻ እግዚአብሔርን ልናመልከው ይገባል። ይህንን ቪዲዮ ለተከታተሉ ሰዎች የምታመልኩትን ዛሬ ነው። በለሆሳስ ድምፅ እንደዚህ በሉ፣ ጨበጥ አድርጉትና አምላኬን የማመልከው እኔ በሉት እስቲ። አምላክ ስለሆነ አምልኮ ስለሚገባው ነው። እንደዚህ አይነት ድንቅ ጌታ ስላገኘ ለጌታ ክብር አጨብጭቡለት። የሚመለክ ቸር ጌታ ስናመልከው ራሱ የማንሸማቀቅበት። እስቲ አንድ ሰው ጮኾ አሜን ይበል እስቲ። ሊሻር ይችላል የማንለው፣ ሊወድቅ ይችላል የማንለው፣ ሊያረጅ ይችላል የማንለው፣ አልፋና ኦሜጋ፣ ፊተኛ ኋለኛ፣ ያለና የነበረ፣ ጅማሬና ፍጻሜ የሌለው፣ ለዘላለም የሚኖር የአባቶቻችን አምላክ፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ የእስራኤል አምላክ፣ የሐዋርያት አምላክ፣ የነቢያት አምላክ፣ ዛሬም የኛ አምላክ። እስቲ አንድ ሰው ቀኝ እጁን ያንሳና የኔ አምላክ ይበል እስቲ። Come on, የኔ አምላክ በሉ እስቲ። ሃሌሉያ። ፓራዚያኖ ኮፋኒያማ። የኔ አምላክ፣ የምንኮራበት አምላክ፣ የማንሸማቀቅበት አምላክ፣ ደስ የምንሰኝበት አምላክ፣ የማናፍርበት አምላክ። እስቲ ቀኝ እጃችሁን አንሱና የኔ አምላክ በሉ እስቲ። ስለዚህ እግዚአብሔርን ስናመልከው ማንም ሰው መጥቶ እግዚአብሔርን ለምን ታመልከዋለህ ቢል አምላክ ስለሆነ አምልኮ ስለሚገባው አፋችንን ሞልተን የምናወራበት የማንሸማቀቅበት። እስቲ በምታመልኩት አምላክ ስንቶቻችሁ ትኮራላችሁ? ቀኝ እጃችሁን አንሱና ለእግዚአብሔር ቃል ኪዳን ግቡለት። አምላክ ስለሆንክ በሉ እስቲ። አምልኮ ስለሚገባ በሉ እስቲ። አንተን ብቻ አመልካለሁ በሉ እስቲ። Come on, አንተን ብቻ አመልካለሁ በሉ እስቲ። የሚያምን ሰው ጮሆ አሜን ይበል እስቲ። ዛሬ አንድ ነገር ይሆናል። የሰይጣን መንግስትና ምሽጉ ይፈርሳል። ከየትኛውም አይነት ሁኔታ ውስጥ ወጥተን እግዚአብሔርን እናመልከዋለን። Come on, ያመነ ሰው አመልከዋለሁ ይበል እስቲ። የኢያሱ መንፈስ እንዴት ያስደስታል! የምታመልኩትን ዛሬ ምረጡ። ቻፒሎቫኒ ማካንታ ጨብጡትና ምረጡ
እስቲ። የሚገርም ነገር ነው። የምናመልከው ገብቶን ነው የምናመልከው። ተደነባብረን አይደለም፣ ግራ ገብቶን አይደለም፣ ይኖራል አይኖርም ብለን አይደለም። 100% እርግጠኛ ነን። አንድ ሰው ጨብጡና የማመልከውን አውቃለሁ በሉ እስቲ። የማመልከውን አውቃለሁ በሉ እስቲ። ስሙ በሉ እስቲ። ያለና የነበረ ለዘላለም የሚኖር የሰራዊት ጌታ እግዚአብሔር ነው በሉ እስቲ። ያመነ ሰው ጮኾ አሜን ይበል እስቲ። ዛሬ ሰይጣን መንግስት ላይ እንስቅበታለን፣ እንስቅበታለን። በሽታ ቢኖር ባይኖር፣ ድህነት ቢኖር ባይኖር፣ የኖረ ባይኖር፣ ቢሞላ ባይሞላ፣ ቢጎድል ባይሞላ፣ የማመልከውን አውቃለሁ።
ጨብጡትና የማመልከውን አውቃለሁ በሉ።
ስሙ እግዚአብሔር ይባላል በሉ እስቲ። አንድ ሰው ጮኾ አሜን ይበል እስቲ።
የእግዚአብሔር ቃል ሲናገር የእግዚአብሔር ስም የጸና ግንብ ነው፣
ጻድቅ ወደ እርሱ ሮጦ
ይወርዳል የሚለው
እስቲ ከፍ እንደሚል ሰው ብድግ በሉ እስቲ። ጨብጠውና ከፍ ይላል በሉ እስቲ። ሰይጣን ስማ በሉ እስቲ። የማመልከውን አውቃለሁ በሉ እስቲ። የማመልከውን አውቃለሁ በሉ እስቲ። እሱ በሉ እስቲ የአባቶቼ አምላክ እግዚአብሔር ይባላል። አንድ ሰው ጮኾ አሜን ይበል እስቲ።
ጌታ ይባርካችሁ። ቁጭ በሉ። ሞላ ደግሞ ባይሞላ፣ ቢሳካ ደግሞ ባይሳካ፣ እኔ አላቆምም ምስጋና፣ እኔ አላቆምም ምስጋና፣ ምስጋና አምልኮ አላቆምም እልልታ፣ ምስጋና አምልኮ አላቆምም።
ሳመልከው ደግሞ በሉት እስቲ። በመላ አይደለም፣ ገብቶኝ ተረድቼ። አሃ።
ሰው ለምንድን ነው እግዚአብሔርን የምታመልከው ብሎ ቢጠይቅሽ ቢጠይቅህ አምላክ ስለሆነ አምልኮ ስለሚገባ። ካልገባ ኢያሱ ምዕራፍ 24 ሂድና ከእንግዲህ በኋላ ከዚህ ምሽት ጀምሮ የብዙዎቻችን መታወቂያ ኢያሱ 24። ቀኝ እጆቻችን
ኢያሱ 24 በሉ እስቲ። የማመልከውን አውቃለሁ በሉ እስቲ። ያመነ ጮሆ አሜን ይበል እስቲ።
እነ ሲድራቅ፣ ሚሳቅ፣ አብደናጎ እሳት ውስጥ በተጣሉ ጊዜ ያድነናል ባያድነንም ምን ማለት መሰላችሁ? እግዚአብሔር ተዋህዷቸዋል። ከእነሱ ጋር ተዋህዷል። ያድነናል አሉ። ባያድነን እንኳን እግዚአብሔርን እናውቀዋለን። ያድነናል፣ ግን ባያድነንም እናውቀዋለን። አምልኮ የሚገባው ሌላ ነው። አንተ ላቆምከው ምስል። ይሄ መንፈስ ከገባባችሁ አሜን። ይሄ መንፈስ ስንቶቻችሁ ትፈልጋላችሁ?
በምንም አይነት ሁኔታ ውስጥ እግዚአብሔርን ብቻ አመልካለሁ ያለ ሰው ጮሆ በኃይል አሜን። ከዚህ በላይ ጮሆ አሜን። አምላክ ስለሆነ በሉ እስቲ። አምልኮ ስለሚገባው በሉ እስቲ። እግዚአብሔርን ብቻ በሉ እስቲ። አመልካለሁ በሉ እስቲ። በኢየሱስ ማንኛውም የጨለማ ኃይል የተነቀለ ይሆን። ሰዎች ላይ ያለ መረብ፣ እግዚአብሔርን እንደ እግዚአብሔርነቱ እንዳያመልኩ የሚያደርግ የጨለማ ኃይል የተወጋ ይሆን።
እያየው ነው የመንፈስ አሰራር።
ተጠምጥመው መረብ ውስጥ ያሉ ሰዎች አሉ።
በኢየሱስ ይቀደድ ለዘላለም።
አንዴ ወደ ላይ ያወጣቸዋል፣ አንዴ ያወርዳቸዋል፣ አንዴ ያወጣቸዋል። መረቡ እኮ ነው። ላሺያ ፖተን ቬና ማካርተን ቬና።
ቀኝ እጅን አንሳና ይቀደድ በለው እስኪ።
Okay። ሁለተኛ፣ እግዚአብሔርን ለምንድን ነው የምናመልከው? ዘጸአት ምዕራፍ 23። ሁለተኛ፣ እግዚአብሔርን ለምንድን ነው የምናመልከው? ዘጸአት ምዕራፍ 23 ከቁጥር 25 ጀምሮ ስሙኝ፣ እንደዚህ ይላል። አምላካችሁን እግዚአብሔርን ታመልኩታላችሁ። ማነው አንድ ሰው አሜን የሚል? አምላካችሁን እግዚአብሔርን ምን ታደርጉታላችሁ? እርሱ ደግሞ እህልና ውሃን ይባርካል። በሽታን ከመካከልህ አርቃለሁ። በምድር መካን ወይንም የምትጨነግፍ አትሆንም። የዘመንህን ቁጥር እሞላለሁ፣ መፈራቴን በፊትህ እሰዳለሁ። የምትሄድበትን ሕዝብ ሁሉ አስደነግጣቸዋለሁ። ጠላቶችህ ሁሉ በፊትህ ጀርባቸውን እንዲያዞሩ አደርጋለሁ።
ጩኹና እስቲ አሜን በሉና ውሰዱ።
ሁለተኛ፣ እግዚአብሔርን የምናመልከው የበረከትና የፈውስ ምንጭ ስለሆነ። አጠገባችሁ ያለውን ሰው እግዚአብሔርን ማምለክ ለእኔ በሉት እስቲ የእውነተኛ በረከትና ፈውስ ምንጭ
ስለሆነ ነው በሉት እስቲ።
መጽሐፍ ቅዱስ ሲናገር ምን ይላል? ፍጹም በረከት፣ በጎ ስጦታ ከአሜሪካ ናቸው፣ ከአውሮፓ ናቸው፣
ከእንግሊዝ ናቸው። የት ነው? ከላይ ናቸው። እስቲ አንድ ሰው ጮሆ ከላይ ይበል እስቲ። የኔ በረከት በሉ እስቲ። የኔ ፈውስ በሉ እስቲ። ከላይ ነው በሉ እስቲ።
እኔ ከላይ ከሆነ የእግዚአብሔርን ጊዜ አርፎ መጠበቅ፣ የእግዚአብሔር ጊዜ ደግሞ ከሁሉ ይበልጣል። ጨብጡትና የእግዚአብሔር ጊዜ በሉ እስቲ። ከሁሉ ይበልጣል በሉ እስቲ። የእግዚአብሔርን ጊዜ በትዕግስት ጠብቅ በሉ እስቲ። የገባው ሰው ማን ነው?
አንድ ሰው ጮሆ አሜን ይበል እስቲ።
ስለዚህ አምላካችሁን እግዚአብሔርን ምን ታደርጉታላችሁ? ታመልኩታላችሁ። እሱ ደግሞ እህልና ውሃችሁን ምን ያደርጋል? ስለዚህ የእውነተኛ በረከትና ፈውስ ምንጩ ማን ነው ማለት ነው? አሜን።
ተናገሩ እባካችሁ።
ብዙ ሰዎች ፈውስ ፍለጋ፣ በረከት ፍለጋ ጠንቋይ ቤት፣ ሟርት ቤት፣ ድግምት ቤት፣ መስተፋቅር ምናምን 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 ጋር ይሄዳሉ። የሚሄዱ ይሄዱ፣ እኛ ግን እናመልከዋለን፣
በጤንነት እንኖራለን። እኛ ግን እናመልከዋለን፣ በበረከት እንኖራለን። ማነው የገባው? ጮሆ አሜን ይበል እስቲ። በኢየሱስም የእግዚአብሔር ፈውስ ይለፍባችሁ፣ የእግዚአብሔር በረከት ይለፍባችሁ። ጨብጠው እስቲ፣ ፈውስ በለው እስቲ፣ በረከት በለው እስቲ። እግዚአብሔር ጋር ብቻ ነው ያለው በለው እስቲ።
በረከት ፍለጋ የትም አንሄድም።
ፈውስ ፍለጋ የትም አንሄድም። የእውነተኛ ፈውስ ምንጭ እግዚአብሔር ነው። የእውነተኛ በረከት ምንጭ እግዚአብሔር ነው።
ብዙ ሰዎች ይሄ ነገር ካልገባቸው፣ የእውነተኛ በረከትና ፈውስ፣ የእውነተኛ በረከትና ፈውስ ምንጩ እግዚአብሔር እንደሆነ ካልገባቸው ብዙ ብዙ ነገር ውስጥ ይገባል። እግዚአብሔር ብቻ ነው። እግዚአብሔር የሚል ሰው አለ እዚህ ጉባኤ?
Jesus። አንድ ሰው ጮሆ Jesus።
Mighty
ጨብጠው ታመልከዋለህ በለው እስቲ፣ በረከቱ ይመጣል። ታመልከዋለህ በለው እስቲ፣ ፈውሱ ይመጣል በለው እስቲ። ያመነ ጮሆ አሜን ይበል እስቲ። ዛሬ ልተነብይባችሁ ነው በጌታ በኢየሱስ ስም። በሕይወታችሁ ላይ፣ በአገልግሎታችሁ ላይ፣ በትዳራችሁ
አንዳንድ ጊዜ የሚያናድደኝ ነገር መጽሐፏን እንደ መጽሐፏ ማስቀመጥ ስንችል ግን የምንላት ነገር በቃ እንጀራ ይቀጥላል። እኔን እንዲያቃጠለኝ እግዚአብሔርን ማለት እግዚአብሔርን እንዲቻርገን ቅርጽ ስናስይዘው አረ ወደዛ ጨብጠውና እግዚአብሔር እግዚአብሔር ነው በሉት። እግዚአብሔር ደግሞ እንደ ቃሉ ነው በሉት። እግዚአብሔር እንደናንተ ችግር አይደለም፣ እንደናንተ እንቆቅልሽ አይደለም፣ ይበልጣል።
አሜን።
ስለዚህ ምንድን ነው የሚሆነው ማለት ነው? እግዚአብሔርን ስናመልከው ፈውስ ራሱ ወደ ቤታችን ይመጣል። እግዚአብሔርን ስናመልከው በረከት ራሱ ወደ ቤታችን ይመጣል። በረከት ወደ ቤታችን ይመጣል ስል ከሰማይ ላይ ዘንብ ይችላል። የምትሰሩትን ስራ እግዚአብሔር ብርክ ሞገሳም ያደርገዋል። ጨብጠውና ሞገሳም ያደርገዋል በለው። ሸበላ ያደርገዋል በለው። ሰው ሁሉ እንዲወደው።
ጨብጡትና እግዚአብሔርን የማመልከው በሉ እስቲ፣ አምላክ ስለሆነ በሉ እስቲ፣ አምልኮ ስለሚገባው እግዚአብሔርን የማመልከው በሉ እስቲ፣ የእውነተኛ በረከትና ፈውስ ምንጭ ስለሆነ እግዚአብሔርን የማመልከው በሉ እስቲ፣ የድልና የምርኮ ምንጭ ስለሆነ ነው በሉ እስቲ። ቀኝ እጃችሁን ሰይጣን ስማ በሉ እስቲ። በሕይወት ዘመኔ ሁሉ በሉ እስቲ፣ እግዚአብሔርን ብቻ በሉ እስቲ፣ አመልካለሁ በሉ እስቲ። ለእግዚአብሔር ክብር እልልታና ጭብጨባ።
ስም የተባረከ ይሁን። እንግዲህ አሁን አንድ ጥሪ ማድረግ እፈልጋለሁ። ይህንን ቸር ጌታ፣ ይህንን ክርስቶስ ኢየሱስ አምነን ዳግም ተወልደን አዲስ ፍጥረት መሆን። ስለዚህ አሁን አንድ ጸሎት እናደርጋለን። ዛሬ በጌታ በኢየሱስ ክርስቶስ አምኜ ዘመኔን ሁሉ እግዚአብሔርን ለማገልገል ራሴን እሰጣለሁ። ማንንም እንዳትፈሩ፣ ማንንም ማንንም አይጨምርላችሁ ሰው፣ አይቀንስላችሁ ሰው፣ ወሬ ብቻ ነው። ስለዚህ ከሰማይ የወረደላችሁ ስለ እናንተ የሞተው የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ። ሃይማኖቴ ምናምን ምናምን አትበል። እኔ ከሃይማኖት ጋር ምንም ጉዳይ የለኝም። ዋናው ኢየሱስ ያስፈልጋችኋል። ስለዚህ ጌታ ኢየሱስን የግሌ አዳኝ መድኃኒቴ አድርጌ መቀበል እፈልጋለሁ። እግዚአብሔርን ማምለክ እፈልጋለሁ ለምትሉ ሰዎች ማንንም ሳትፈሩ ወደዚህ እንድትመጡ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ፍቅር እጠራችኋለሁ። በጭብጨባ ተቀበሉ።
በጭብጨባ ተቀበሏቸው። ቶሎ ቶሎ ወደ ኢየሱስ። ቶሎ ቶሎ ወደ ኢየሱስ ነው። ማንንም ሰው እንዳትፈሩ። ወደዚህ ጋብዟቸው። ሌሎቻችን ሁላችን
መጽሐፍ ቅዱስ ሲናገር የመዳን ቀን ዛሬ ነው፣ እርሱም አሁን ነው ይላል። ከዚህ በኋላ ምን እንደምንሆን አናውቅም። ነገር ግን ብንኖርም ብንሞትም መጀመሪያ ኢየሱስ የኛ መሆን አለበት። መጀመሪያ ጌታን አቅ ነበረ። በተለያየ አይነት ምክንያት back አድርጌያለሁ፣ ወደ ዓለም ተመልሻለሁ፣ ሕይወቴ ጥሩ አይደለም የሚል ሰውም ካለ የመጨረሻ እድል እሰጣችኋለሁ። ቶሎ ቶሎ በጭብጨባ እንቀበላችኋለን።
በጭብጨባ ተቀበሏቸው እስኪ። ወደ ኢየሱስ አምልኩ። አትውጡ የሚላችሁ ሰይጣን ነው። ፈጠን ፈጠን እያላችሁ ወደ ኢየሱስ አምልኩ።
እዚህ ላሉት እንጸልይላቸዋለን። ዛሬ እንግዲህ ከዲያብሎስ መንግስት ወደ እግዚአብሔር መንግስት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15። እጆቻችሁ ወደ ላይ ከፍ አድርጉ። ሁለት እጃችሁ እዚህ ቆማል። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ተናገሩ፣ አትፍሩ። እኔ ኃጢአተኛ ነኝ። ከዛሬ ጀምሮ ዓለምን፣ ሰይጣንን እክዳለሁ። ኢየሱስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ። ስለተቀበልከኝ፣ ስሜን በሕይወት መዝገብ ላይ ስለጻፍክ አመሰግንሃለሁ። በኢየሱስ ስም አሜን። በኢየሱስ እሰይ! አንቺው ላይ የእግዚአብሔር ኃይል መጥቷል። በናዝሬቱ በጌታ በኢየሱስ እሳት፣ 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 እሳት! በኢየሱስ ስም። በጌታ በኢየሱስ ስም ይህችን ብላቴና ጨለማ ኃይል ለቀሃት ሂድ። በጌታ በኢየሱስ እሳት፣ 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 እሳት! ሶስት ጊዜ በኃይል ጮኸ። እችን ብላቴና ለቀ፣ አይምሯን ለቀ፣ አይምሯን ለቀ። በአይኗና በጸጉሯ ላይ የተቀመጥክ አንተ አውሬ ጩኸት ሂድ፣ ቀጥል፣ ሂድ፣ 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 ሂድ። እጆቻችሁን ከፍ አድርጉና እሳት በሉ እስኪ። ድገሙና በሉ እስኪ። ድገሙና በሉ እስኪ። በኃይል በሉ እስኪ። ውስጣችሁ ይቆጣና በኃይል እሳት፣ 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 እሳት። አምጡ። ወጋው በኢየሱስ ስም። እሳት መጥቶበታል። የማይችለው እሳት መጥቶበታል። እያስጨነቃት ነው፣ እያንቀጠቀጣት ነው። በኃይል ራሷን ወጥሮ ይዟል። ወደቀ። ና ሲያጨብጭቡ ለእግዚአብሔር። በአንድ ሴት ልጅ ላይ አያለው፣ መንፈሱ የተሰራባት፣ የተደገመባት በደብተሯ ላይ ነው። ተደግሞባታል። ደብተሯ ላይ ነው የተደገመው። ከዚህ የተነሳ መማር ራሱ አትችልም። ጩኸቷ በኃይል አይምሯን ይዟታል። ወደቀ። አጨብጭቡ ለእግዚአብሔር። ምን ልታደርገው ነው? ምን ልታደርገው ነው?
አውጡት። ምን ልታረጋት ነው? ተመልከት፣ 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 በጌታ በኢየሱስ ተመልከት፣ ተመልከት። እጅ ወደ ላይ አንሳ። የምልህን ስማ። ስጋዋን በል፣ ተናገር። ስጋዋን፣ ስጋዋን በል፣ ተናገር። ስጋዋን፣ ስጋዋን፣ ነፍሷን፣ መንፈሷን፣ አእምሮዋን ለቅቄ እሄዳለሁ። ቁጠር፣ ሶስት ጊዜ ጩኽና ውጣ። አንድ፣ ሁለት፣ በኢየሱስ። ይባላል። ቅድስት፣ የናዝሬቱ ኢየሱስ ደርሶልሻል። እሺ።
12 ነገር ጌታ መጣ።
አይዞሽ፣ ትምህርት እንድትጠይ እንዳትወርጂ ደብተርሽ ላይ የተደገመው ድግምት፣ በፀጉርሽ ላይ የተሰራው መንፈስ ለቆሽ ሄዷል። እሺ፣ እስቲ ኢየሱስ ጌታ ነው በይ።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው በይ።
ኢየሱስ ጌታ ነው።
እኔ የኢየሱስ ነኝ።
እኔ የኢየሱስ ነኝ።
ተረጋጊ። የት እንዳለሽ ታውቂያለሽ? የት ነው ያለሽ?
ጓደኞቼ ይዘውኝ መጥተው church።
ጓደኞችሽ ይዘው መጡ። ማን ናችሁ? እስቲ እሷን ያመጣል። ጌታ ኢየሱስ ይባርካቸው። ያው አመጣሻት፣ ነፃ ወጣች። ሰዎችን አምጣና ነፃ እንዲወጡ አድርግ በሉ። ይህን ቪዲዮ የምትከታተሉ ሰዎች በተለያዩ አይነት ዓለማት ያላችሁ ኑ ናዝሬት ከተማ ነፃ ትወጣላችሁ። ኢየሱስ ይወዳችሁ። በሰላም ይጃይዘሻል። ለእግዚአብሔር ክብር አጨብጭቡ። ምንድሻል? ነፃ መውጣት ትፈልጊያለሽ? ተመልከቱ፣ እቺን አንድ ፍሬ ነች። ሰይጣን ትልቅ ኃይል ትንሽ ኃይል መንግስቱ ለዘላለም የፈረሰ ይሆን። እስቲ በኢየሱስ ወጋው በሉ እስቲ። እናቴ ስምሽ ማን ነው?
ሊዲያ።
ሊዲያ። ዋ፣ የባለቤቴ ስም። እሺ፣ ጌታ ኢየሱስ ነፃ እንዲያወጣሽ ትፈልጊያለሽ?
አዎ።
ችን ብላቴና አይምሯን፣ ስጋዋን፣ ነፍሷን ያዝ አውሬ ሶስት ጊዜ በታላቅ ድምፅ ጩኹና ተረከቡት። ውረድ! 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 ለመጨረሻ ጩኹና ውጣ! አጨብጭቡ ለእግዚአብሔር። አንድ ሰው ጮሆ ኢየሱስ ጌታ ነው በሉ እስቲ። ኢየሱስ ጌታ ነው በይ እስቲ።
ኢየሱስ ጌታ ነው።
ነፃ ነኝ በይ እስቲ።
ነፃ ነኝ።
ተባረኪ ለዘላለም። እሺ፣ ደህና ነው ወይ?
አንተን ሊገልና ሊያሳብድ የሚፈልግ መንፈስ አለ። ለቆይ
በኢየሱስ ምን ታደርገው? ምን ታደርገው? ተናገር። ልትገለው፣ ልታሳብደው።
ለቤተሰቦችም ጸሎት እንዳይሳካ ቤተሰቦች እንዳያሳስበው።
አሁን ለቃሁ ትሄዳለህ አትሄድም?
እሄዳለሁ።
ሶስት ጊዜ በታላቅ ድምፅ ጩኽና ተነቅለህ ውጣ። ቁጠሩ። በል ሂድ፣ ሂድ። አጨብጭቡ።
አንሱ። እሳት፣ እሳት፣ ጸጉሯ ላይ እሳት፣ እግሯ ላይ እሳት፣ ሁለመናዋ ላይ እሳት፣ የመንፈስ ቅዱስ እሳት ጨብጭ። ከዚህ በፊት የምታደርጊያቸውን አጉልና መጥፎ የሆኑ ነገሮች ከዚህ ጋር ታቆሚያለሽ አታቆሚም?
አቆማለሁ።
ባታቆሚ ግን ከአንድ ወር በላይ መኖር አትችልም፣ ትሞቻለሽ። አንድ ወር ነው ዕድሜሽ የሚሆነው። ስርዓት ይዘሽ በእግዚአብሔር መንገድ ከሄድሽ ግን እግዚአብሔር ዕድሜሽን ያስረዝማል። ስርዓት ይዘሽ መሄድ ትፈልጊያለሽ?
አዎ።
አይኗ አለቀ፣ ነፍሷ አለቀ፣ መንፈሷ አለቀ። ሶስት ጊዜ በታላቅ ድምፅ ጩኸት ውጣ፣ ውጣ! ሶስት ጊዜ በአንድ ጩኸት ሂድ፣ ቶሎ ውጣ፣ ቶሎ ውጣ! እሺ፣ ምን ልታረጋት? አሳደጋት። ከእሷ ጋር አብራ
በቃ
ለቃት ትሄዳለህ አትሄድም? እሺ።
አይደለም።
ተንበርከክ፣ ተንበርከክ። እጅ ወደ ላይ። ምን ልትሆን? ትንሽ ጊዜ። እሳት፣ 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 እሳት። ተነስ፣ ተነስ፣ አንሳቸው። ትሄዳለህ፣ ትሄዳለህ። አሁን ሶስት ጊዜ የምልህን ስማ።
አሁን የሚሄድበት ጊዜ አይደለም ነበረ።
እሺ።
በቃ።
ጊዜ ካልነበረ ግን አሁን ትሄዳለህ። ወደድክም ጠላህም ትነቀላለህ። እናንተ ጋርም አልነቀል ያለ አውሬ ዛሬ ተወጋ፣ ተወጋ፣ ተወጋ። ጊዜ አይደለም የሚልም ዛሬ ጊዜው። ጨብጡትና ዛሬ ጊዜው ነው። የምልህን ስማ። ነፍሷን በል፣
ነፍሷን፣ ስጋዋን፣
ስጋዋን፣ መንፈሷን ተናገር። መንፈሷን፣ መንፈሷን በል፣ ተናገር። በኢየሱስ መንፈሷን በል። እሳት፣ እሳት፣ አይምሮዋን ተናገር። አይምሮዋን፣ ልቧን ተናገር። ልቧን በል፣
ሲጀመር የመጣሁበት
ልቧን በል። የምልህን ስማ አውሬ ልቧን በል። ለቅቄ ተናገር። ለቅቄ ዳግም ላለመለስ ለቅቄ እሄዳለሁ። ተናገር። እሳት እሄዳለሁ። ተናገር። እሄዳለሁ። እሄዳለሁ። እንዴ ኢየሱስ መጣ። እሄዳለሁ። እሳት። ተነስ፣ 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 ለመጨረሻ ውጣ። ክብር ለኢየሱስ ይሁን። የብዙ ሰዎች ትዳራችሁ ውስጥ ያለው እንቆቅልሽ አባቴ ሊፈታ ተነሳ። እስቲ እህቴ፣ በጣም ይኸውልሽ፣ ልክ የአንቺን ትንቢት ሳመጣ ብዙዎች ጋር ያለው ችግር መፈታት ይጀምራል። እና አለመግባባትን በትዳር መካከል እየፈጠረ ያለ፣ ቋንቋን እየደበላለቀ ያለ አውሬ፣ የብዙዎችን ትዳር ለማፍረስ የወጣ አውሬ ዛሬ ይወጋል በኢየሱስ። ይህንን እያልኩሽ፣ ይህንን እያልኩሽ ተመስገን፣ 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 ተመስገን የሚባል ሰው አያለሁ። የባለቤትሽ ወንድም ታሪኩስ? ታሪኩ እስቲ ለእግዚአብሔር ክብር አጨብጭቡ እስቲ። ባለቤትሽ መኪና ይዞ ከአገር አገር ሲሄድ አያለሁ። ምንድን ነው ስራው? አቤት። እስቲ ለእግዚአብሔር ክብር አጨብጭቡ። እስቲ አውሬው ተወጋ በሉ እስቲ። እግዚአብሔር በትዳርሽ ላይ የሚገርም አይነት ጣልቃ ገብነት ሲገባ አያለሁ። ልክ ያንቺ ብቻም ሳይሆን በዚህ ተመሳሳይ የ12 ሰዎች ትዳር ታድሶ ሲያገኛል። የኔ እናት፣ የሚገርም ነገር ነው ከዚህ ቀን ጀምሮ የሚሆነው። አይኖ ስለሚከፈት ብዙ ነገር ማየት ይጀምራል። አንዳንድ ሰዎች አይኖቻችሁ እየተከፈተ ስለ ምድሪቱ ሸክም እግዚአብሔር እያሳያችሁ የሚገርም አይነት የምልጃ ሰው ትሆናላችሁ። መጀመሪያ በዚህ ዱላ ነው የሚሄዱት። አሁን ግን እስቲ ኑ፣ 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 ኑ። አሁን በዛ ዱላ ነበር መጀመሪያ። ኑ፣ ተከተሉ። ኑ፣ ውጡ። ማንም ሳይዛቸው፣ ማንም ሰው ሳይነካቸው ራሳቸው። እድሜ ተቀጥሎልታል። ከዚህ ቀን ጀምሮ ያለ ዱላ በሁለት እግሩ ትሄዳለህ። እግዚአብሔር ሶስት እግር ሳይሆን ሁለት እግር ሰጥቶታል።
ለምን ያክል 10 ዓመት ዛሬ ከድሃው እንደምትሄድ ታምናለህ?
እሺ፣ አሁን እስኪ ከፍ ወደ ላይ፣ ወደ ታች፣ ወደ ላይ፣ ወደ ታች፣ ወደ ላይ። አሁን እንዴት ነው? አቤት ለቀቀ። በጌታ በኢየሱስ ስም ለዘላለም አጨብጭቡ እስኪ ለእግዚአብሔር።